ስምንተኛውን ኦዳ አዋርድ በማስመልከት የተጠራ ጋዜጣዊ መግለጫን ነው የምንሰጣችሁ። እዚህ መድረክ ላይ ክብርት ናርትሲያል ማዲን አሉ። የባህልና ስፖርት ሚኒስቴር ሚኒስትር ዴኤታ ናቸው። እንዲሁም ደግሞ ቦሰና ጤሬሳ አለ፣ በአፋን ኦሮሞ የኦዳ አዋርድ team አስተባባሪ ነው። እኔ በሻቱ ቶለማርያም አለው፣ የበሻቱ ቶለማርያም መልቲሚዲያ ዋና ስራ አስኪያጅ። ኦዳ አዋርድ እንግዲህ ላለፉት 2 ዓመታት፣ ያለፈውንና የዘንድሮ ማለት ነው፣ ከባህልና ስፖርት ሚኒስቴር ጋር በመሆን ድርጅታችን በሻቱ ቶለማርያም መልቲሚዲያ ኦዳ አዋርድን እያዘጋጀ መሆኑ ይታወቃል። የዘንድሮ ስምንተኛው ኦዳ አዋርድ የፊታችን ህዳር 27 በሸራተን አዲስ ሆቴል ከቀኑ 10 ሰዓት ጀምሮ ለመካሄድ ቀነ ቀጠሮ ተይዞለታል። ልክ እንደ ሌሎቹ ጊዜያት ሁሉ፣ እንዳለፉት 7 ዓመታት ሁሉ ኦዳ አዋርድ በተለያየ ዘርፍ በተለይ በተለይ ደግሞ በአፋን ኦሮሞ የተሰሩ የኪነ ጥበብ ስራዎችን አወዳድሮ ለመሸለም ዝግጅቱን አጠናቋል። ኦዳ አዋርድ ከመስከረም 1፣ ከ2016 መስከረም 1 እስከ ጳጉሜ 5 ድረስ የተሰሩ ስራዎችን አሰባስቦ በሙዚቃው ዘርፍ 70% በዳኞች በሚሰጥ ድምፅ እንዲሁም ደግሞ 30% በህዝብ በ SMS ከሚሰበሰብ ድምፅ ድምሩን መጨረሻ ላይ እንግዲህ አሸናፊው ተለይቶ በህዳር 27 አርብ ቀን በሚደረገው ስነ ስርዓት ላይ አሸናፊዎቹ ይታወቃሉ ማለት ነው። እንደሚታወቀው ኦዳ አዋርድ እንግዲህ መለያው ያደረገው ታማኝነቱን እንዲሁም ደግሞ የውድድር ሂደቱ ከአድሎ የጸዳ፣ ስራንና ስራን ብቻ ያማከለ፣ በጥራት የሚሰራ የውድድር እንግዲህ ትልቅ የውድድር ተቋም ነው። ዳኞቻችንን ከተለያዩ ዩኒቨርሲቲዎች መምህራን እንዲሁም ደግሞ በስራ ልምዳቸውም አንቱ የተባሉ ዳኞችን ነው የምናሳትፈው። በዚህኛው አመት የተለያዩ ዘርፎች ይኖሩናል። ልክ እንደ አምናው ሁሉ በአፋን ኦሮሞ የአመቱ ምርጥ አልበም ይኖረናል። የአመቱ ምርጥ ነጠላ ዜማ ይኖራል። የአመቱ ምርጥ ቪዲዮ ክሊፕ አለ። የአመቱ ምርጥ የሙዚቃ ቪዲዮ እንዲሁ አለ። የአመቱ ምርጥ አዲስ ድምፃዊ፣ የአመቱ ምርጥ ሴት ድምፃዊት፣ የአመቱ ምርጥ የሙዚቃ ጥምረት፣ የአመቱ ምርጥ ዘመናዊ ሙዚቃና የአመቱ ምርጥ ተጽዕኖ ፈጣሪ አርቲስቶች ተለይተው የሚሸለሙ ይሆናል። ከመጽሐፍ ዘርፍ ደግሞ የአመቱ ምርጥ ልብ ወለድ መጽሐፍና የአመቱ ምርጥ ግጥም፣ የግጥም መድብል እንዲሁ ተወዳድረው የሚሸለሙ ነው የሚሆነው። በዚህኛው አመት በፊልም ደረጃ ተሰርተው የቀረቡ ፊልሞች አሉ። ነገር ግን ለህዝብ በየሲኒማ ቤቱ ቀርበው የህዝብን ድምፅ ለማግኘት ግን በዛ ልክ የታዩ ስላልሆኑ፣ በምርቃት ደረጃ ብቻ ያሉ ስላልሆኑ እውቅናን በመስጠት ለማለፍ እንገደዳለን። ከዛ ባሻገር ግን ከአለፈው 3-4 ዓመት ጀምረን አንድ ያደረግነው ነገር አለ። ኦዳ አዋርድ ሲጀመር የመጀመሪያ የብሔር ብሔረሰብ ቋንቋዎች መካከል ለውድድር ይዞት የወጣው አፋን ኦሮሞ ነበረ። ከአመታት ቆይታ በኋላ ግን ሌሎች ኢትዮጵያ ውስጥ የሚነገሩ የብሔር ብሔረሰብ ቋንቋዎችን እንዲሁ መሸለም መጀመራችን ይታወቃል። ባለፉት ዓመታትም ከቤንሻንጉል፣ ከአፋር፣ ከሶማሌ፣ ከሀረሪ፣ ከብዙ ቦታ፣ ከሲዳማ፣ ከብዙ ቦታዎች ላይ አንቱ የተባሉ ቋንቋውን ለማሳደግ የተጉ የተለያዩ የኪነ ጥበብ ሰዎችን ስንሸልም ቆይተናል። በዚህኛው አመት ደግሞ በትግርኛ ቋንቋ የህይወት ዘመን ተሸላሚ ይኖረናል። እንዲሁም በጉራጊኛ ቋንቋ የህይወት ዘመን ተሸላሚ፣ እንዲሁም በአፋን ኦሮሞም የህይወት ዘመን ተሸላሚ ይኖረናል። በትግርኛ ቋንቋ በዚህ አመት ተሸላሚ ሆኖ የተመረጠው እጅግ ተወዳጁ፣ የምናከብረው፣ የምንወደው፣ በእርግጥ በህይወት የለም፣ አርቲስት ኪሮስ አለማየሁን ነው የህይወት ዘመን ተሸላሚ አድርገን የመረጥነው። በጉራጊኛ ቋንቋ ደግሞ እንዲሁ በቋንቋው ረጅም ጊዜን የሰራ፣ ብዙ ስራዎችን ያበረከተውን ተወዳጁን አርቲስት ደምሴ ተካ ከጉራጊኛ ቋንቋ የሚሸለም ይሆናል። በአፋን ኦሮሞ የህይወት ዘመን ተሸላሚ ደግሞ የአፋን ኦሮሞ ቋንቋ በማሳደግ፣ በኪነ ጥበቡ በመስራት አንቱታን ካተረፉ ትልልቅ አርቲስቶች መካከል አንዷ የሆነችውን አርቲስት እልፍነሽ ቀኑን የህይወት ዘመን ተሸላሚ አድርጎ መርጧል። ስለዚህ ሶስቱ በክብር ሽልማታቸውን ይወስዳሉ። ቀደም ሲል ግን የጠቀስኳቸው category ዎች በውድድር የሚወሰኑ ነው የሚሆነው። በሌላ በኩል ካለፈው ዓመት ጀምሮ የጀመርነው አንድ ትልቅ ነገር አለ። በተለይ በተለይ ደግሞ ወደ እንደምታውቁት ቀድመን ከኦሮሚያ ባህልና ቱሪዝም ቢሮ ጋር ነበር የምንሰራው። ወደ ኢፌድሪ ባህልና ስፖርት ሚኒስቴር እንድንሄድ ያስገደደን የኦዳ አዋርድ ከሀገር አልፎ በአፍሪካ ደረጃ ሽልማትን መስጠት መጀመሩ ነው። ስለዚህ በዚህኛውም ዓመት ከስምንት የምስራቅ አፍሪካ ሀገራት East African Superstar በሚለው category ስር ተሸላሚ የሚሆኑ እንዲሁ አርቲስቶች ይኖራሉ። አሸናፊዎቻችንን ከኤርትራ፣ ከኬንያ፣ ከሱዳን፣ ከደቡብ ሱዳን፣ ከሶማሌላንድ፣ ከዩጋንዳ፣ ከሲሸልስ እንዲሁም ደግሞ ከሩዋንዳ መርጠናል። ስለዚህ ልክ እንዳምናው ሁሉ የቻሉት በሙሉ እዚህ መጥተው ሽልማታቸውን የሚወስዱ ይሆናል ማለት ነው። ቀደም ሲል እንዳልኳችሁ ለውድድር ከቀረቡት ባለሙያዎች በ SMS ምርጫ 30 percent ኡን ይይዛል የ SMS ምርጫ። ለዚህም የ SMS ምርጫ አማራጭ የቀረበው 8330 ነው። የኦቢኤን የሬዲዮ station የ SMS መቀበያ ነው። ከነ ኮዳቸው ተወዳዳሪዎችን እናሳውቃለን። ከዛም 8330 ላይ እነዚህን ተወዳዳሪዎች vote በማድረግ አሸናፊውን መለየት ይቻላል ማለት ነው። እንግዲህ የሚዲያ ጓደኞቼ፣ ወዳጆቼ፣ በእናንተ ምክንያት ነው ኦዳ አዋርድ በየዓመቱ ለውጥ እያመጣ እያደገ እዚህ የደረሰውና ወደፊትም አብራችሁ እንደምትሰሩ፣ ኦዳ አዋርድ ከፍ ሲል አብራችሁ እንደምትዘልቁ ተስፋ አደርጋለሁ። አሁንም ስለተገኛችሁ እጅግ አድርጌ አመሰግናለሁ። በአፋን ኦሮሞ ወሰና ያቀርብልንና ወደ ክብርት እመራቸዋለሁ።
Ayyee, galatoomaa.
ልቀይረው ልቀይረው።
Ayyee, galatoomaa. Ani Bosonaa Dheeressaan jedhama. Afaan Oromootiin.